ቤቱ የተዝረከረከ መልካም ኃላፊ የሌለው ተተመሰረተ ንጉሱ ተወደቁ ጀምሮ ነው መጅሊስ የተመሰረተው። ከዛ ጀምሮ ዛሬ ድረስ ሰው አላገኘም ነው የምንለው።
ባለፈውም ተናግረናል፣ ዛሬም ደግሞ አለው። ሰይድና ዑመር ብኑ ኸጣብ ያሉትን ነገር ብልጦች አይደለንም፣ ብልጣ ብልጦች ግን አያታልሉንም።
ብልጦች አይደለንም፣ ብልጣ ብልጦች ግን አያታልሉንም። የካቲት 12 ቀን 2013 ዓመተ ልደት። ሰፊው ህዝበ ሙስሊም ከሚገጥሙት ችግሮች አንዱና ዋነኛው የመሪ ተቋም እጦት መሆኑ በስፋት ይታወቃል። በቀደሙ ስርዓታት አንዳች ተቋማዊ ውክልና ሳይኖረው እንዲቆይ መደረጉ ሳያንስ ድርጅት ማቋቋም በቻለባቸው ወቅቶችም ሳይቀር ጥሩ ድርጅት እንዳይኖረው ተደርጓል። ለረጅም ጊዜ መጅልስ የብዝበዛና የተንኮል ሽረባ ማዕከል ሆኖ ቆይቷል። በድርጅቱ ውስጥ በጓሮ የሚሾሙ ምግባረ ብልሹ ሰዎች ዋነኛ ተግባርም የሙስሊሙን ሁለንተናዊ የመነቃቃት እንቅስቃሴ ማደናቀፍ ነበር። የዳዕዋ ፕሮግራሞችን ያሰናክላሉ፣ መድረሳዎችን ያስቆማሉ፣ ከሀጅ ጉዞ ከፍተኛ ገንዘብ ይመዘብራሉ። በዑለሞች መካከልም የመዝሀብ ችግሮች እንዳይፈቱ ለማድረግ እንቅስቃሴ ያደርጋሉ። ይህ ሁሉ በደል ያማረረው ህዝበ ሙስሊም በ2004 በመጅልሱ አስፈጻሚነት የተሰነዘረበትን ሁለንተናዊ ጥቃት ለመመከት አንድነትና ሰላማዊነትን ዋና መገለጫው ያደረገ ሰፊ ህዝባዊ ትግል አድርጓል። ብልጦች አይደለንም፣ ብልጣብልጦች ግን አያታልሉንም በሚል መርህ የሚሰነዘርበትን በደሎች ለመቀልበስ ታትሯል። የምንገድልበት ዓላማ ባይኖረንም የምንሞትለት ዓላማ ግን አለን በሚል መርህ ዘርፈ ብዙ ብዙ መስዋዕትነትን ከፍሏል። በዓለም አቀፍ ደረጃ ስመጥርነትን ያገኘ፣ ማህበረሰቡን ከታች እስከ ላይ ያሳተፈና ለአገራዊ ለውጥ እርሾ መሆን የቻለ አስደማሚ ሰላማዊ ትግልም አካሂዷል። በለውጡ ማግስት የመሪ ተቋም ህዝቡ እውን እንደሚሆን ተስፋ የጣለው ህዝበ ሙስሊም ዳግም ተቋሙን የማስተካከል እንቅስቃሴውን አድሶ በሚያዝያ 23ቱ ጉባኤ ድርጅቱን የማቃናት አደራውን ከኢትዮጵያ የተለያዩ አካባቢዎች ለተውጣጡ 26 ዑለሞችና 7 ምሁራን አስረክቦ ነበር። የወቅቱ የመንግስት መልካም ፍቃድ ተጨምሮም ብዙ ተስፋ ሰጪ ሂደቶችም አልፈው ነበር። ነገር ግን ድርጅቱ እንዳይቋቋም ለማድረግ ከውስጥ ሆነው በሚጥሩ ጥቂት ግለሰቦች ምክንያት ይህ ህልሙ ዳግም እየተሰናከለ ይገኛል። ይኸው አደራ የበላ ቡድን ከውጭ የሚሰጡትን አጀንዳዎች በመቀበል አደራ ከተሰጣቸው 26 ደብዳቤዎችን በመጻፍ ተቋሙን መና ለማስቀረት እየጣረ ይገኛል።
የስራ አመራር ቦርዱን እስከ ማገድም ደርሷል። በቀድሞ
በሙስና የተጨማለቀ መጅልስ ውስጥ የነበሩና ወንጀላቸው በአውፉታ የታለፋቸውን ሰዎች ዳግም በማሰባሰብም ሹመት እየሰጠ ይገኛል። በዚህ ሳምንት እንኳ መተዳደሪያ ደንቡ በማይፈቅደው መልኩም የቀድሞ መጅልስ ፋይናንስ ኃላፊ የነበሩትና ከፍተኛ ሙስና ድርጅቱን ሲረብሹ የነበሩት አቶ ኑር ሁሴን ካሳሁን በጊዜያዊ ስራ አስኪያጅነት እንዲሾሙ ተደርጓል። ይህ ሁሉ ተግባር የሚፈጸመው የህዝበ ሙስሊሙን የተቋም ህልም መና ለማስቀረት መሆኑ አያጠራጥርም። አሳዛኝ እውነታው ይኸው ነው። አሁንም የህዝበ ሙስሊሙ ተቋም ለውጡን ለማደናቀፍ በሚሞክሩ ግለሰቦች እጅ ገብቷል። የተገኘውም ተስፋ በአጭሩ ለመቅጨትም የቻሉትን እየጣሩ ይገኛሉ።
ለህዝባዊ አደራውም ሆነ ለተገፉት ዑለሞች ተማጽኖ አንዳችም ጆሮ የሰጠ
አካሄዳቸው ለመተዳደሪያ ደንቡም ሆነ አይደለም። ተልዕኳቸውም ግልጽና ፍንትው ያለ ነው። የተቋሙን ምስረታ ማደናቀፍ፣ ህዝባዊ ምርጫ ተደርጎ ህዝበ ሙስሊሙ የሚያምናቸው የህዝብ ልጆች እንዳይመጡ ማገድ፣ ተቋሙን ዳግም ሲያደሙት ለኖሩት ሙሰኞች ማስረከብ፣ የህዝበ ሙስሊሙን አንድነት ከፋፍሎ ለተቋማዊ መክፈል መዳረግ። የመሪ ተቋማችን እውነታው ይኸው ነው። ዳግም ተቋሙን በህዝቡ ልጆች እጅ እንዲገባ ማድረግ የሁላችንም ኃላፊነት ነው። የተቋማችንን ምስረታ ዳግም እውን ለማድረግ ከአጥፊዎች እጅ ፈልቅቆ ለማውጣት ሁላችንም እንዘጋጅ። አላሁ አክበር። አሁን ደግሞ ወደ ሰዓቱ አጫጭር መረጃዎቻችን እንሸጋገራለን።
ከአንዲት ሰላማዊ ሰልፈኛ ግድያ በኋላ የሚያንማር የተቃውሞ ሰልፉ ቀጥሏል ተባለም። በፖሊስ የተገደለችው ወጣት የቀብር ስነ ስርዓት እሁድ ዕለት መፈጸሙን ተከትሎ ተቃዋሚዎች በሚያንማር እንደገና ወደ አደባባይ ወጥተዋል። እንደ አውሮፓውያን አቆጣጠር የካቲት 1 ቀን የሚያንማር ጦር በምርጫ የተመረጠውን የኦንግ ሳን ሱቺን መንግስት ከስልጣን ማውረዱንና ፖለቲከኞችን ማሰሩን ለመቃወም ወደ አደባባይ ከወጡት በብዙ ሺዎች የሚያንማር ዜጎች መካከል ሚያትዌት በፖሊስ መገደሏ የተረጋገጠ የመጀመሪያዋ ግለሰብ ናት። ግለሰቧ በሀገሪቱ መዲና ናይፒዳው በተካሄደው የተቃውሞ ሰልፍ የካቲት 9 ቀን በጥይት እየተመታች ሲሆን አርብ ዕለት ነው ያረፈችው። ቀጣይ ወደ ሆነው ዜናችን ስንሸጋገር አቶ የማነን ግፈኞች ነጥቀውናል። ሀፍታይ ገብረ እግዚአብሔር የትግራይ ብልጽግና ጽህፈት ቤት ኃላፊ። የፈንቅል ትግራይ እንቅስቃሴ ሊቀመንበር የነበሩት አቶ የማነ ንጉስ መገደላቸውን አዲሱ የትግራይ ብልጽግና ጽህፈት ቤት ኃላፊ አቶ ሀፍታይ ገብረ እግዚአብሔር አስታወቁም። አቶ ሀፍታይ አቶ የማነ ሀሳብ ታጥቆ ሰላማዊትና ዴሞክራሲያዊት ትግራይ ኢትዮጵያ የማየት ጽኑ ፍላጎት የነበረው ወጣት ነበር። ግፈኞች ነጥቀውናል ሲሉ በማህበራዊ ገጻቸው ጽፈዋል። በህልፈት ህይወቱ የተሰማቸውን ሀዘን የገለጹም ሲሆን ለቤተሰቦቹና የትግል አጋሮቹ መጽናናትን ተመኝተዋል። ህወሓት ላይ በሚያቀርቧቸው ትችቶች የሚታወቁት አቶ የማነ መምህር ነበሩ። በህዝብና በሀገር ላይ ከፍተኛ በደል እየፈጠረ ነው የሚሉትን ህወሓትን በሰላማዊ መንገድ ከስልጣን ለማስወገድም ፈንቅል ትግራይ የተባለ እንቅስቃሴን አቋቁመው ሲመሩ ቆይተዋል። ሆኖም ትናንት ከቀኑ 10 ሰዓት ገደማ ሰብአዊ ድጋፎችን ለማስተባበር አምርተው በነበሩበት በትውልድ ቀያቸው ሔዋነ ሰው በላ ባላቸው አካላት መገደላቸውን ነው እንቅስቃሴው በማህበራዊ ገጹ ያስታወቀው። ይህንንም ከመቀሌ የጊዜያዊ አስተዳደሩ ምንጮች አረጋግጠውልኛል ብሏል። አብረውት የነበሩ ሁለት የመከላከያ ሰራዊት አባላት መገደላቸውንም ነው ፈንቅል ያስታወቀው። አሁን ቀደም እዛቻዎችና ማስፈራሪያዎች ይደርሱት ነበረም ብሏል። ሔዋነ በትግራይ ክልል ወደ መቀሌ በሚወስደው መንገድ አላጄና አለፍ ብሎ 5 ኪሎ ሜትሮች ርቀት ላይ የምትገኝ ከተማ ነች። እንደ እንቅስቃሴው ገለጻም ተመሳሳይ በሆነ መረጃም በትግራይ ክልል በተመራቂዎች ላይ የተፈጸመው ጥቃት። ከቀናት በፊት በመቀሌ ዩኒቨርሲቲ የተመረቁ የአዲግራትና መቀሌ ዩኒቨርሲቲ ተማሪዎች ወደ አዲስ አበባ ሲመለሱ በተፈጸመባቸው ጥቃት ሕይወት አልፏል። የቆሰሉ መኖራቸውን የዓይን እማኝ የሆኑ አባላት ገልጸዋል። በዚህ ጉዳይ ባለፉት ቀናት አስፈላጊ መረጃ ለመሰብሰብ ሞክረዋል። ጥቃቱ የተፈጸመው አዲ መስኖ የሚባል ቦታ ላይ መሆኑን በመኪና ውስጥ የነበሩ አባላት ገልጸዋል። በተማሪዎቹ መኪና ውስጥ ወደ አዲስ አበባ ይመለሱ የነበሩ ሁለት ፌዴራል ፖሊስ የጸጥታ አካላት ነበሩ። እነሱን ጨምሮ የመኪናው ረዳት እንደተገደሉ አባላቶቻችን ገልጸዋል። በዚህ ጥቃት ሶስት ተመራቂዎች መሞታቸው ከመቀሌ ዩኒቨርሲቲ ምንጮች ተገልጾልናል። የሟቾች ቁጥር ግን 6 መሆኑን ከጥቃት የተረፉ አባላት ገልጸዋል። በጥቃቱ የቆሰሉ በርካታ ሲሆኑ በመጀመሪያ ወደ ቆቦ ሆስፒታል ከዛም ወደ ወልዲያ ሆስፒታል ተዘዋውረው ሕክምና ክትትል እየተደረገላቸው ይገኛል። በተማሪዎቹ ላይ ስለደረሰው ጥቃት አንድ ስማቸው የማንገልጽላችሁ ኃላፊ ጉዳዩን እሳቸውን እንደሰሙት ገልጸውልናል። ዝርዝር መረጃ ከሌሎች የተቋሙ አመራሮች ለመቀበል ያደረግነው ጥረት።